እንኳን ያት ቅርጹ የእሷን ውብ ቁመና ይማለልላታል ያላያት በዝና፣ ንግግሯ ጣፋጭ ያንደበቷ ለዛ፣ አማላይ ናት እሷ በፍቅር የምትገዛ። ይማርኬ ቁምሴ ድንቅ ይዛል ቆርዘ ርቅበ ይገል ይዛል። አቤት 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 አቤት፣ የሰራዊት ጌታ የምድሩ ባለቤት አቤት። እንዴት ነው የሚያሳምረው ይሄ ፀጉር ቤት ብለናል። እንግዲህ አሁን ስቱዲዮ እየተጠበቅኩ ነው ያለሁት። በቃ እንዲህ አምሬ በቃ አምሮብኝ አሁን ከሻሩክ ካን ጋር ተመሳስዬ ተውበሻል አሉ ተውበሻል እንዴ እየተባለ እገባለሁ እንግዲህ። Akkam nagaa አለ ኒማንጂበቴ ገራኮ ፍርፍር ነጎቴ ተኪቲትያ አገሮ አጃኢባ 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 ማሎ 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 ናትኪማ አጃኢባ አከስ አከስ ይልና ስቱዲዮ እንገባለን። Welcome, welcome, welcome. ሻሩካን ሻሩካን ይላል ጌታ። ታዲያ ታዲያ። አልሰማሽም ወይ? ረጋ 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 በይ፣ ረጋ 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 በይ።
ተገናኘን። ግቢ ውስጥ በጣም እየዘፈንክ ስቀውጠው ነበረ።
አሳመርከኛ አሳመርከኝ፣ እንትን ውስጥ ከተትከኝ። ፀጉር ቤቱ ማን ነበረ ስሙ?
ጆን።
ጆ። ሁለተኛውን phase እንደገና በደንብ አሳምሮኝ ቡና ሻይ ቡና በጄ ጠጥቼ እስከመውጣ እንግዲህ እንደገና ሁለተኛውን phase አሳምሮኝ እንደገና አስገባ።
አይ፣ በነገራችን ላይ አምሮብሃል እውነት።
ውይ ውይ፣ ያው ቱቱ ቱቱ በሉ።
ሻሩክ ካን ቅድም እያልክ ነበር።
እንዴ ታዲያ አንተ አምሮብህ ሁል ጊዜ እኔ ታዲያ እንዴት ልሁን ታዲያ? እኔም በደንብ አሳመርከኝ እኮ በቃ ከዚህ በላይ ምን እፈልጋለሁ?
ስለዚህ ደስ ብሎሃል።
አዎ።
ስለዚህ ደስ ካለ ፍቅር ደስ ደስ
ፍቅር ደስ ደስ፣ መውደድ ደስ ደስ፣ የታለ ምግብ ካሰቡ ሲደርስ፣ ፍቅር ወለባ መውደድ ወሸባ የምወዳትን ይዤ ስገባ ገባው።
አዎ፣ ገብቷል ገብቷል ገብቷል።
Wow፣ በጣም ደስ ይላል። እንግዲህ በ1990ዎቹ መጨረሻዎቹ ላይ ብቅ ብሎ እስከ ዛሬ ድረስ ማንጸባረቅ የቻለው ድምፃዊ ቃቄ ተስፋዬ ብዙዎቻችሁ ታውቁታላችሁ፣ አማላይ በሚለው የሙዚቃ ስራው ዛሬ ላይ ዋልታ ሾው ላይ በድጋሚ ተገናኝተናል። ከሆነ አመታት በኋላ እንኳን ደህና መጣ።
እንኳን ደህና አቆየን። እናንተንም ስላገናኘን ክብር እግዚአብሔር አባትና አምላክ ክብር ምስጋና ይግባው። አመሰግናለሁ። እሱ ነው ሁሉን ሰጪ። እስከ እናንተ ጋርም ስላገናኘን ከዋልታ ጋር። ዋልታ በነገራችን ላይ የጥበብ እና የ art አድናቂ ናቸው። በብዙ ጊዜ እንዳየሁት real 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 ነው የምናገረው። ይሄ ሳልመሰክር ማለፍ የማልችለው ጉዳይ ነው።
ለማንኛውም እንግዲህ ስንገናኝ ደግሞ ብዙ ነገሮች ይነሳሉ አይደለ? የመጀመሪያው ሰው ስታገኝ እንዴት ነህ ይባላል። ልጆች ደህና ናቸው? ልጅ አለ?
አዎ።
የስንት ዓመት ልጅ?
አሁን 15ኛ አቡቱዬ ራኬብ ነው የምለው። አሁን ሚኒስትሪ ተፈትኗል። Wow፣ ከኔ ጋር ነው የሚመሳሰለው መልኩም። አዎ፣ እናትየውም በደንብ ነው የወሰድኩባት። ቁርጥም አድርጌ ነው የበላሁት። ራኬብ ይባላል።
ይመስለኛል የሆነ ጊዜ አንድ ቃለ መጠይቅ ላይ የፍቅር ታሪክን ስትናገር ኤደን ነው የምትባለው?
አዎ፣ የመጀመሪያ። አሁን ያው ብንለያይም እንትን ብንልም ግን ያው አፍርተናል። ዋናው ልጅ ነው መሰረቱ እና እግዚአብሔር ደግሞ የሚወደውን ሰው በልጅ ይባርካል። ይሄ ስለሆነ እኔ ተሰጥቶኛልና አመሰግነዋለሁ።
ሙዚቃ ውስጥ ምናምን አይሞክርም?
Art ኢትዮጵያ ቴሌቪዥን ስዕል ምናምን ሲስል ጠርተውት ኢትዮጵያ ቴሌቪዥን መሰለኝ፣ እኔ እንጃ በደንብ አልነገረኝም። እሱ እንትን ነው የሆነ ህልሙ ሩቅ ነው መሰለኝ። ልክ ከኔ ጋር የሚያመሳስለው ባህሪ ያለ እና ስዕል ላይ ምናምን ጠርተውት ነበረ እና ስሏል። አክሱምንና ላሊበላን ይሁን ስዕል ላይ በጣም focus አለው። Art ንም ይወዳል። ሲጀመር እንደ ትልቅ ሰው ነው የሚያማክረኝ፣ እኔ ራሱ ያማክረኛል። እና በጣም የሚወደድ lovely የሆነ ልጅ ነው ያለኝ። አቡቱ ይባላል። እኔ አቡቱዬ ነው የምለው፣ ከመውደድ የተነሳ ራኬብ ነው የምለው እና
ያው በጣም ደስ ይላል። በነገራችን ላይ አንተም ወደ ትምህርት ቤት እያለ ነው ሙዚቃ የጀመርከው፣ ገነት መናፈሻ። የሚገርመው የእንጨት ቤት ሰራተኛ እንደሆንክ ግን አላውቅም ነበር። እንዴ፣ ቅርብ ጊዜ እኮ ነው ያወቅኩት።
አዎ፣ እንዴ።
አይገርምም?
ክርስቶስም እንጨት እኮ ነበር የሚሰራው።
እውነት።
እኔ የካቲት ወር ላይ የተወለድኩት Pisces ነኝ። ይሄ እንትን ይሄ የኮከብ ቆጠራ የሚባለው ነገር የለም። በዛ ወር ላይ ስመጣ የካቲት ወር ነው የተወለድኩት። እንዜን ደግሞ ትምህርቱንም የእንጨት ትምህርቱንም ተማርኩና ይሄው አይምሮዬ ላይ አለ።
ቆይ፣ ገነት መናፈሻ ሆናችሁ በተመሳሳይ መንገድ የእንጨት ስራውን ትሰራ ነበረ?
አይደለም፣ ቃሊቲ የሚባል ቃሊቲ ጋ ነው እና ገነት መናፈሻ በዚህ ጋ ነው። ትምህርት ቤቱ እዛው ቃሊቲ ጋ ነው። ታደለ ገመቹ የሚባል ዘፋኝ ታውቃለህ? የ band leader ነበር።
እሱ የእናንተ band leader ነበር።
እንትኑ እኔማ ምን ገና ይሄ ምንድን ነው አይከፈልህም ምናምን ዝም ብለህ ትጠባጠብና ትወጣለህ።
ገና
እነሱ ግን የሆነ 400 ብር ነው ምናምን የሚከፈል እንደዛ ነበር። 400 ብር በጣም ትልቅ ነው። ዲግሪ ምናምን ምናምን staff በሚከፈልበት ጊዜ real ነው የምነግርህ፣ እንደዛ ነው ክፍያቸው። Can you imagine? እና እኔ ገብቼ jam ለማድረግ ማለት ነው ገና የምዘፍነውንም ዘፈን ሳሚ ዋናው ነገር ሰላም፣
ዋናው ነገር ጤና፣
እድሜ መስታወት ነው እና ያለን ገና የሚለው ልጅ አሁን ጀርመን ነው ያለው። እሱ ማለት እኔን ብትል አበባ ደሳለኝን፣ መስፍን ነኝ በክረምት ምናምን የምትለንን ሰዎች shape ያደረገ ነው።
ዋናው ነገር ጤና።
አሁን በነገራችን ላይ ይሄ ውለታ ለሰራልህን ሰው ስትመሰክር በእግዚአብሔርም ክብር ታገኛለህ። የዋለልህን ሰው አለመርሳት ምን አባባሌ እውነት እኮ ነው። በቃ አንድ ሰው ታክሲ እንኳን አቁሞልህ ከሄደ ውለታ ነው። ዝናብ እየዘነበ ከሆነ።
በዛ ላይ ደግሞ የምትወደው ሙያ shape የሚያደርግህ ሰው የምርም አይረሳም።
ይኸው ጌታዬ እነሱ ናቸው የገሩኝ። በቃ መዝፈን ያለብኝ ምን እንደሆነ ምናምን። ከዛ በኋላ ድንብዝ ሆቴል የሚባል ደግሞ ወደ ጉርድ ሾላ ገባን። ማንን ደግሞ አገኘው? መስፍን እኔ በክረምት፣ አበባ ደሳለኝ፣ አብሪ ዘጌት፣ ነፍሱን ይማረው ስንታየው የሚባል ልጅ አለ። በቃ ይሄ ስብስብ ደግሞ ድንብዝ ሆቴል።
የጋላክሲ ስብስብ ነው።
በጣም ጋላክሲ ስብስብ። ከዛ ራዝማታዝ ስገባ ጥበብ ወርቅዬን እኔ ብቻ ነው የገባሁት። ራዝማታዝ ላይ እንደዚህ እንደዚህ ማለት አልፈልግም። ብቻ ስንፈተን እኔ ያው Jam አድርገህ።
አንተ የቴዲ አፍሮ ዘፈን ነው የዘፈንከው?
እሱማ ገና ስመረቅ ነው።
ገና ስትመረቅ ነው።
ስመረቅ ጌታዬ የእንጨት ትምህርቱን ማለት ነው። ይሄ
ግን ምን ሰራህበት ነው በእንጨቱ? እንደዛ አይነት ነገር አልሰራም?
ሰራርቻለሁ እንጂ።
ኧረ ምን ምን ሰራ?
እንዴ! Gable roof እንትን ሰርቻለሁ። ምንድን ነው ቁም ሳጥን ሰርቻለሁ፣ አልጋ ሰርቻለሁ፣ ምናምን ሰርቻለሁ። እና አፍንጮ በር የሚባል area ላይም ደግሞ እዛም ተቀጥሬ የሆኑ ትልቅ ሰውዬ ነበሩ። እኔ draft እንትን አብረህ ስትማር የ drawing ትምህርትም ትማራለህ። Sketch እያወጣህ ምናምን አፍንጮ ጣሊያኖች ናቸው መስሪያ ቤቱ አውቃለሁ። እና ይህ ልጅ እየጮህብኝ ነው በሚል አይነት ሰበብ ይመስለኛል። እና ትልቅ ሰው ናቸው። እኔ ደግሞ በቃ ተፈጥሮዬ አመጣጤ ሀረር ድሬዳዋ ታውቀዋለህ መቼም ሹሼ በለን ምንድን ነው እዘፍናለሁ ዝም ብዬ የመጣልኝን ነው ታዲያ። እንጂ በቃ እንደምለው እንደዛ የባጤ ቆጡን ጌታዬ አናውዝልሃለሁ።
ልክ ቅድም ስንገባ አሁን እንደምታገኛቸው
ሰውየው ለካ ደብሯቸዋል። ለካ drawing ም ሳወጣ ትንሽ እንትን ብያ ቆርጭመውብኛል። አዎ ይመስለኛል። And then እኔም እንትን ጠየኩኝ። በቃ ለትምህርት ቤቱ ለና ለእኔን ላስገቡኝ ሰዎች እሱ እንትን ነው ህመምን አይለው ምናምን ብለህ ጻፍለዋለሁ። ያ ሰውዬ የጻፈው ጽሁፍ ሌላ ነው። አይ የስራ ፍላጎት የለውም እና አይነት በሚል እኔ መማር ፈልጌ ነው፣ ኮምፒውተርና እንትን መማር ፈልጌ ነበር በወቅቱ።
የለውም፣
ከዛ upgrade ማድረግ ፈልግ ነበረ፣ አልተረዳኝም። And then ግን ሁለተኛዋ chance ኤ ምን ነበረች? ሙዚቃ። ፍስሐ ተገኝ ታውቀዋለህ መቼም ስፖርት ዘጋቢ።
አዎ።
በቃ እሱ በተመረቀ በምናምን በቃ በጣም ብዙ ለስራ ተንከራተናል። እንግሊዝ ነው ያለው፣ ይሰማል። እንግዲህ ፌሽ ኳስ ተጫዋቹ ኳስ ስፖርት ዘጋቢውን ታውቁታላችሁ። እና በጣም ብዙ ነገር እንማከር ነበር በጥበብ ጉዳይ ላይ። እና ይሄ ሁሉ ፈተናዎችን ካለፍኩ በኋላ ወደ ራዝማታዝ ገባው። ራዝማታዝ የሚባል night club ለመግባት ሁለት ጊዜ ምናምን
እዛ ነው ከፍተኛ ገንዘብ የተሸለምከው?
አይደለም፣ ስመረቅ ነው እንጂ።
5 ብር።
1 ብር፣ 5 ብር፣ 7 ብር።
5
የቴዲ አፍሮ የመጀመሪያው ዘፈን ወጥቶ ሁለተኛው ደግሞ ነው 94 ላይ ልቤ መሸነፉ እንዳይነግራት ሰጋ፣ ወራት ማለፈ ክረምትና በጋ፣ የሆዴ መጨነቅ ፍቅሬ መች ገባት፣ ትስቃለች እሷ።
ልጅነት ይዟት።
ልጅነት ይዟት እሷ ትስቃለች። ልጅነት ይዟት እውነትም።
ፍቅር ቀርቤያለሁ፣ ተወስውሻለሁ፣ ናፍቄሻለሁ ማር ቆንጆ የቆንጆ ትርጉም ያተረጓጎም እንደ እይታው ይለያየለ።
Interview ዋችሁንም ዝም ብሎ አይደለም።
በጣም ጥሩ። ከዛ በኋላ እንግዲህ አማሌ የሚለው የሙዚቃ ስራ ከወጣ በኋላ በጣም ብዙ ዝና፣ ብዙ አድናቆት፣ ብዙ አፍቃሪም አግኝተህ ነበር። በተለይ ደግሞ ብዙ ሰዎች ኢትዮጵያ አትመስላቸውም ነበር አስታውሳለሁ። አረብ ነው የሚለው አሉ።
ወይኔ ያልተባልኩት አዎ ተብያለሁ። ካቹ ባጄ ገባር ጋሴ ፔቴ ምናምን የሚሉኝም አሉ። ነበር። ህንደኛ ምናምን ሊያወሩኝ የሚፈልጉ እንዴት ነው የሚባለው? ስለ ግን እኔ normally ያው እኛ በነገራችን ላይ መጽሐፍ ቅዱስ ላይ ይናገራል፣ ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን አይቀይርም ይላል። Facial ኣችን ብዙ ነው እንጂ ድምቅ ያልኩ ጥብቅ ያልኩ ኢትዮጵያዊ መውጣት የማችልበት because እኛ Solomonic
ያኔ ይኸውልህ እንትን ጸጉርህ በጣም እንትን ነበረ፣ ትልቅ ነው። ከዚህኛው ከፍ ይል ነበረ።
አዎ፣ ስንት ዓመት ሶስት ብዙ ዓመት እኮ cap አደርግ ነበር። ይሄ ምንድን ነው በነገራችን ላይ?
አሁንም አለ። አይ አሁን አንድ እንደዛው ነው። አይ ምንም አልተጎዳም። ጥሩ ነው።
እውነት?
አዎ ጥሩ ላይ ነው ያለው።
ካሜራማኖቹ ምናምን ለምን አይመሰክሩም? እነሱ ግን ለምን ዝም ብለው ያውናል?
ምን የተበላሸ ነገር አለ?
ጀግና ጀግና ካሜራማን ያሉት።
ያው በቃ በምልክት እየሰጠ ነው።
አቤት አቤት።
አለ እንደዛው ነው፣ እንደ ድሮ ነው። አማላይ ላይ እንዳለው ነው።
በነገራችን ላይ እዚህ ጋር ስንነጋገር ከባባድ ሰዎች ሶስት አራት ሰዎች አሉ edit የሚያደርጉ ምናምን እና ዝም ብሎ አለ የእኛ ንግግር ብቻ እዛ ጋር complete የሚያደርጉ ሰዎች አሉና
አዎ። አይ አሁን የጸጉሩ እንዳንረሳው እንዳለ ነው እንዳለ ነው።
የጸጉሩ እኮ ላስረሳ ነበር አልረሳ።
እና በዛ ምክንያት ይመስለኛል የውጭ ሀገር ዜጋ ነው የሚሉ ሰዎች ነበሩ።
ግን እመስላለሁ እኔ እንጃ።
አዎ፣ ያኔ ትመስል ነበር ክሊፑን
በፊት ላይ አዎ፣ እንትኑም ጸጉሬም አዎ ሉጫም ስለነበረ ስለማሳድገው ምናምን ምናምን እሱ ሊሆን ይችላል እንጂ ምን ኢትዮጵያኖች አንተ በጣም ብዙ አይነት color ኦች እኮ ነው ያለን።
ከዛ ውጪ ክሊፑ ላይ የነበረችው ልጅ መነጋገሪያ ነበረች በወቅቱ።
አዎ።
አሁን ለንደን ነው የምትኖረው።
ፍሎሪዳ የት ሀገር እንዳለች እኔ አሁን point ኡን አሁን at this time አላውቅም እንጂ የመረጧት ኩልሮድ ፊልም ፕሮዳክሽን ናቸው። እነ ሚኪ ናቸው። ሚኪ አሁን አሜሪካን ሀገር ነው ያለው። እነሱ ናቸው። በነገራችን ላይ አማላይ ሙዚቃ ሲወጣ ሰላም ሪከርድ ምናምን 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 ሊገዙት በስብስብ ነው ያመጡ። በነገራችን ላይ ሰው ለሰው ይጠቅማል።
አልበሙ ላይ የነበረው ስራ ነው አይደለ?
አዎ፣ እኔ አዎ፣ አልበሙ ላይ ላካተው የነበረ መሐመድ ኑር ሁሴን ይባላል። እኔ ነው ያቀናበረልኝ። እሱ part ላይ ያለ መጀመሪያ በ single ደረጃ ወጣ እንጂ ከዛ በኋላ ሌላዎቹን የሰሯቸው ነገር እኔ ምን አጠፋውን ሰምተው ታውቃለህ? እኔ ምን አጠፋው ይሄ ቲክቶክ ላይ የሆነ እንትን ሲሉ እኔ ምን አጠፋው።
እንዴ ቲክቶክ ስትል እኮ እንዲያውም ሸጋ ሀብቴ በጣም viral ነበረ። ታስታውሳለህ? ያኔ ጠርቼ ነበረ። Viral በነበረ ሰዓት በሚሊዮኖች ነበር የሚታየው።
አዎ፣ ሸጋ ሀብቴ። አዎ፣ ግን ቃቂ የኛው ቃቂ አልነበረማ። ያኛው ቃቂ የትኛው እንደሆነ አላውቀውም።
Okay፣ ያኛው ነው።
ያኛው የትኛው?
እንዴት ነበረ ግን ሸጋ ሀብቴ?
ሸጋ ሀብተይ ሸጋ ሀብተይ ሎሚ ከፍረዊ አይዋ እሱ አድረኛው ነው።
አየዋ የምትለዋ። ሀደርኛው እሷ ነበረች በጣም viral የነበረች።
እሷ ሸጋ ሀብቴ ወሎ ነው። ራያ ቀቦ ላይ ምን አውሬ ይገኛል? እንደፈለግሽ አድርጊኝ መቼም ገለሽኛል። ምነው ባደረገኝ ሆርማት ዋውን በሸጋ ከንፈሯ የምጠጣውን ይላል። ያቺ አደረኛዋ።
አየዋ የምትለዋ።
አይዋ።
እንዴት ነበር?
ዳይም ዚንቴ ቲቦረቴ ትፍቅረኛ ደትከሽ ኤለዲ ሀያቲንተሽ ወለዴ ሩሄ ወቀልቢንተሽ ኤለደኝ አቤልሽ ዘትማደት ንኩትሜ ንኩትሜ ፊዝቤ ተካላ ኩትቤ ደሌዳ መሳናኒ ነብሪዋ በሰሪ ቀባያ ከወቲያ ሙስቱቤ ከወቲያ ሙስቱቤ ተሲ ይሰማኛል ዛሊም ፊሊኬቤ ዛሊም ፊሊኬቤ አይዋ።
ይሄ በጣም ደስ በነገራችን ላይ ውድ ተመልካቾቻችን ይሄንን ይችኛዋን ብቻ ቆርጠው በኢትዮጵያ ውስጥ ቲክቶክ በጣም በብዛት ከተሰራበት፣ በወቅቱ በነበረው መረጃ ነው የምነግርህ፣ በብዛት ከተሰራበት የሙዚቃ ስራዎች መካከል የፍሬዘር የወሎ ሙዚቃና ያንተ ነበረ። አይዋ የምትለዋ በጣም viral ነበረ።
አይዋ፣
ብዙ ቲክቶከሮች ሲሰሩበት ነበረ። በሚሊዮኖች ደግሞ ይታይ ነበር።
እውነት ነው።
ያኔ ነበር የተገናኘ ነው ካስታወስክ።
አዎ።
አይዋ እያለ።
አይዋ አይዋ እያልክ ግን ይገርማል። ይሄ እንትን ላይ ስቱዲዮ ሆነ አንዳንድ ጊዜ በጣም emotional ትሆናለህ፣ ደስተኛ ትሆናለህ። እና ያቺ ቃል እንዴት እንደመጣችልኝ ድንገት ነው የመጣችው። አሁን አማላይ ላይ
ምን ማለት ነው ግን አይዋ?
አይዋ
እስካሁን ያልገቡኝ ቃላቶች አይዋ እና ቃቂ የሚለው ራሱ፣ ቃቂ የሚለው ራሱ ትርጉም አይገባኝም።
በነገራችን ላይ ማህበራዊ ህይወት አኗኗራችን አሁን ለምሳሌ አንተ የብርቱካን ምሳሌ ልስጥና የብርቱካን ልጅ ልትሆን ትችላለህ። ጎረቤት እዛ ጋር አንድ ትግራይ ፀሐይ ደግሞ ልትሆናለች።
የፀሐይ ልጅ ነኝ። እሺ።
ከና እናትህ በእርግጠኝነት የሆነ ባህር ምናምን ላይ ምሰራ ብትሆነ ፀሐይ ነው የምታሳድግህ አንተን። ቋንቋ ፀሐይ በቃ አሳድግሃለች። እና እናትህ ማናት ቢባል ፀሐይ ናት። እና ኢትዮጵያዊነት በዚህ ውስጥ ተቀላቅለህ እንግዲህ ያደግክ ፍጥረት ነህ። ይሄ የማይዘነጋ ልንሸዋወደው የማይችል ወዲና ወዲያ ላይሆን እኔ በአስተዳደጌ ደረጃ እናቴ ሀረሪ አደሬ የሚባል ታውቃለህ? ሀረሪ እዛ ብሔረሰብ ናት። አባቴ ጃናሞራ የሚባል ጎንደር እኔ አላውቀውም። አሁን ለምሳሌ ይቅርታ አድርግልኝ፣ አሁን first time እንግዲህ ስናገር ለመጀመሪያ ጊዜ። እኛ ግን ለካ የወታደር ልጆች ነን በብዛት፣ ሀገር ሊያስከብሩ ድንበር ሊያስጠብቁ ከዚህ የተፈጠርክ ሰውዬ በብሔር ስንፋጭ ጌታዬ፣ ይሄ እኮ ነው በነገራችን ላይ ትልቁ እኔን የሚቆጨኝ። አሁንም በእናንተ ዋልታ ላይ ቀርቤ በእድሜ ዘመኔ ምን ይቆጫል ብትለኝ in the next ወደፊት የሁሴን ጅብሪልን ታሪክ ስናወራ የዛሬ ስንት ዓመት ነበር?
ትንሽ ቆይተን እናነሳዋለን ብዬ ነው። በነገራችን ላይ አሁን አዎ ልክ ነህ። አላቋረጠ አየዋ የምትለዋ የአረበኛ ነች።
አረበኛ።
ቃቂ ግን ምን ማለት ነው ትርጉም?
ቃቂ እኮ ልመጣ እሱ እኮ ነው። በነገራችን ላይ ምን መሰለክ፣ እኔ እና አንተ ስንገናኝ ብዙ ጊዜ
ብዙ ነገር ነው የምናወራው።
ምንድን ነው understanding ኣችን ጋር የተገናኘው ነገር እየፈጠንን ሀሳቡን ለማንሸራሸር የምንሄድባቸው ሁኔታዎች ነው። Gap እየሰጠን በነገራችን ላይ እየመለስከኝ ስለሆነ thank you። እና ቃቂ ማለት አሁን ያሳደገችኝ የደቡብ ሰው ናት። የአቴ ጋር ጓደኛ ናት።
ያሳደገች።
አዎ። እና እሷ ቃቆ ነው ለማለት የፈለገችው። ቃቆ ማለት ማሙሽ ማለት ነው። ህፃን ልጅ ወደ አደረኛ ሲገለበጥ ይመስለኛል ህፃን ልጅ ደስ የሚል ተሲ።
ቃቆ የሚባልም ዘፋኝ አለ።
አለ። ከዛ በኋላ እኔ አንድ ጊዜ ከጠፋው በኋላ ቃቆ ተብሎ ራሱ መስጃቸው ቃቆ ይሉኛል። አሁን እንዴ ቃኔ ቃቂ ነው፣ ቃ ቂ ነው። Start from the beginning, just መነሻው ከዛ።
ስለዚህ አንተ ደግሞ እዛው አካባቢ እዛው ሀረር ውስጥ ሸዋበር 16 ቀበሌ ስንት ቦታ ነው ያደግከው ግን?
እንትን ነዋ፣ እኔ ያደግኩበት እዛው
እዛው ከአንዱ ወደ አንዱ።
Area ዎቹ አሁን ለምሳሌ የማትወጣበት ትምህርት ቤት አለ፣ እንደ አዳሪ ትምህርት ቤት። ከዛ በኋላ combination ቦታ ትቀይራለህ። ስትኖር እንደዚህ አይነት አስተዳደግ ነው። አራተኛ አለ፣ 16 ቀበሌ፣ ከዛ ወደ ሸዋበር ደግሞ እነዚህ area ዎች የሚታወቁ ናቸው። አሁን አንተ እንደ ስንጠያየቅ አሁን ለምሳሌ አንድ ሰው የተወለደበት በዛው ባለበት territory ያድግና ሀረር ላይ ምናልባት move ታደርጋለህ። በጣም ደግሞ ትንሽ ናት፣ እንደ ድሬዳዋም አይደለችም።
አዎ ትዝ አለኝ ድሬዳዋ ስትል የድሬዳዋ ጊዜ በጣም ብዙ ብር ካሰባሰቡ ድምፃውያን መካከል አንዱ አንተ ነበር። ካስታውሳለሁ ወደ 24 ሚሊዮን።
ኧረ 250 ሚሊዮን።
ከዛ በላይ። የማይገናኝ አስበዋል። 24 እና
250 ሚሊዮን ብር።
250 ሚሊዮን ብር።
ከዛስ በኋላ ለዛ ነው የኢትዮጵያን ሚሊኒየም የሰራው የአባይን ግድብ እንበል ባንድ ላይ ድህነትን bye bye በሚል የቀን ሩጫው አብቅቶ ወገኔ ሳለ ተኝቶ ያ የድሬዳዋው ነው። ይሄ ደግሞ ምንም ሳናጣ ሳይጎለን ከእናታችን ቤት ኮብልለን እስከ መቼ ነው ማዘኗ የወላድ መሃን መሆኗ? በስደት መኖር ይብቃና ወደ ሀገራችን እናቅና። ልጆቿ ሆነን በአንድ ላይ ማጣትን እንበለው bye bye ብዬ እንበል በአንድ ላይ ድህነትን bye bye ብዬ bye bye ድህነትን bye bye ለማለት የአባይን እንትን motive ለማድረግ ማህበረሰቡ።
አስታውሳለሁ እኮ ይሄ የሚሊኒየሙ ጊዜ ሰራው ነው። 250 ሚሊዮን።
አይ ሚሊኒየም ሳይሆን ይሄ አባይ ነው።
የድሬዳዋ ያ እኮ እሱ ከሚሊኒየም በኋላ የመጣው ነው። ለድሬዳዋ ግን ለእንትኑ ለጎርፉ ያሰባሰባችሁት በጣም ብዙ ነበር።
እሱ ሚሊኒየም እንትን ሚሊኒየም አዳራሽ ነው እንትን የተባለው።
ጎረቤት ፍቅረኛ ደትከሽ ሄለዲና ያቲንተ ወለቴ ሩሂ ወቀልቢተ زيدك ጎረቤት ፍቅረኛ ደትከሽ ሄለዲና ያቲንተ።
ያው አንድ ወቅት ላይ በጣም መነጋገሪያ ነበር ካስታውሳለሁ። በወቅቱ ደግሞ ስናወራም ነበረ ከአስቴር ከበደ ጋር ተያይዞ የተነሳው ጉዳይ መጨረሻ ላይ ተፈቶ ግን ነገርየው ደግሞ በጣም ከባድ ሆኖ 7 ዓመታት ያክል ነበር የተፈረደብህ አይደለ?
ሊፈርዱብኝ የነበረው 7 ዓመት ከምናምን እንትን ነበር።
አዎ፣ ወራት ነበረ።
በነገራችን ላይ ያው procedure ኡን everything አጠናው አጠናው።
ቆይ አንተ የሄድክባቸው ሂደቶች ምን ምን ነበሩ?
እኔ በስነ ስርዓት procedure ኡን ጠይቄ መጀመሪያ ስራው
ለምሳሌ አንድ አንድ ሙዚቃ ባለቤትነቱ አይደለ አምስት procedure ኦች አሉት አይደል? እነሱን ሁላ ሄደሃል። ለምሳሌ ግጥም፣ ዜማ ደራሲ፣ ሲቻል አሳታሚ፣ ከፍ ሲል ድምፃዊውን አይደለ መጨረሻ ላይ
Everything. በቃ። እኛ የምንባለው አሁን ለምሳሌ በማህበረሰቡ የኢትዮጵያ ውስጥ ያለ ማህበረሰብ የሚያውቀን ምንድን ነው መሰለክ፣ እኛ ከያኔ ነው የምንባለው። ከያኔ ማለት የተሰጠውን ግጥምና ዜማ ይከይናል ማለት ነው። ስትገለብጠው ወደዚህኛው ድምፃዊ ይሆናል። ደራሲው ደግሞ ባለቤት ነው። የምን ደራሲ አለ? የግጥምና ለብቻ ደራሲ አለ፣ የዜማ ደግሞ ደራሲ አለ። ሁለቱንም ከሰራ ደግሞ የግጥምና የዜማው ደራሲ ይባላል።
አዎ አዎ
ያ ሰውዬ ባለቤት ነው።
ባለቤት ነው።
ባለቤቱ እሱ ሲሆንና ለማን ይሰጠዋል? ለከያኔው።
ከያኒው አሁንም መረሳት
ከያኒው ማለት performer ኡ፣ ዘፋኙ እንደማለት ነው። አዎ።
ዘፋኙ ለ5 ዓመት ከማን ጋ ይዋዋላል? ከግጥምና ዜማ ደራሲው ጋር ይዋዋላል። ሲዋዋል የአይምሮ ንብረት ስለሆነ ውሉ እንደ ቤትና እንደ መኪና መሻሻጥ አይደለም። ከ5 ዓመት በኋላ መጥቶ አሁንም ልጠቀምበት ብሎ ማደስ መቻል አለበት። ይሄው ስርዓት ቁጭ ብሏል። ህግና ስርዓቱ ላይ የ25 ዓመት፣ የ5 ዓመት፣ የ50 ዓመት ሲሆን ምናምን ብሎ ቁጢጥ ብሏል ህግና ስርዓቱ ላይ። በዚህ ህግና ስርዓት ባለቤት ጠይቄ እዛን ጊዜ እኔ የሰራሁበት ጊዜ 27 ዓመቱ ነው፣ እንትና 25 ነው 24 ዓመቱ ነው።
የአስቴር ሙዚቃ አዎ። ሙሉ አልበሙን ነበር የሰራው።
አዎ፣ ተላልፎ ተላልፎ እሷም ደግሞ
ቆይ፣ ከእሷ ጋር የማውራት አጋጣሚ አልነበራችሁም? ከአስቴር ጋር?
አግኝተናል። ሲጀመር ፍርድ ቤት ቆሜም ስለማላቅ አንዳንዴ ለማስረዳት እንደዚህ የለመደብህ ነገር የለም። አሁን አንተን ሳወራ እጆቼን እንደማወናጭፈው ለካ ወይ ወደ ኋላ ነው የምታደርገው ወይ ወደዚህ ነው የምታውቀው።
አዎ፣ ከፍርድ ቤት ስርዓቶች ውስጥ አንዱ ነው። እሺ።
ከዛ ታወናጭፈኛል። እኔ እንደዚህ ነው ብዬ ላስረዳልህ ነው እኮ አለማወቄን እንኳን just እንደዚህ ነው የሚደረገው።
ምን ያክል ዓመት ነው የታሰርከው ያኔ?
አይ ተንገላታው።
ስንት ዓመት ነው? 3 ዓመት?
2 ዓመት ከምናምን የእንትኑ ምንድን ነው ይሄ ጭቅጭቁ
እስር ቤት የቆየህባቸው ጊዜ 2 ዓመት ብቻ ነው?
9 ወር ከምናምን።
9 ወር።
እዚህ አምስተኛ ከዛ አልኩህ እኮ ባለፈው።
አዎ፣ ብዙ ቦታ ነው የሄድከው። አዎ።
አዎ፣ እሱ ሰውና ወደፊት ብንራመድ ወደፊት በልለት ይለይለት እንዳለው ጥላሁን ገሰሰ የጀግና ሰው ሁሉ ዳር ድንበሩ እያለ እና የወደፊታችን መልካምነታቸውን ግን ለማጥፋት የሚያኮስስ አንዳንድ ሰዎች በሰሩት መጠን ሁል ጊዜ ተንቀራዘን እዛ ላይ ከምቆም በቃ የወደፊቱን እያሰብን excuse እያለን ወደዚህ እያደረግን ብንራመድ ደግሞ ግን ያው ለማወቅ ያህል።
ወደፊት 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 በጣም አንድ ግን የሰማሁት ያኔ ከዛ በኋላ ከወጣ በኋላ ነው ብዙ ንብረት የማጣት፣ ብዙ ነገሮች የመከሰት፣ ችግር ውስጥ የመውደቅ ነገር የተከሰተው።
This real በቃ እሱ።
ለምሳሌ ከዛ በፊት እኔም personally ስለማቅ ብዬ ነው አንዳንዶቹ ነገሮች፣ መኪና ነበረ፣ ሁለት ቦታ ቤት ነበረ።
አይ፣ አንድ አንድ ነው በቃ ሐዋሳ። ግን እዚህ የሐዋሳውን ቤቴን የሰራሁበት ምክንያት እንዲህ እኔ በነገራችን ላይ show ውን አልወደውም ነበር፣ እንዲታወቅብኝ አልፈልግም። ሐዋሳን እኔ ተወልጄ ያደግኩት ሐረር ድሬዳዋ ስለሆነ ሐዋሳን ነው የመረጥኳት።
አንድ ኧረ መሀል ላይማ ትንሽ ቁም ነገር ላይ ቆየታልና አንድ ሙዚቃ። በነገራችን ላይ የፀሐዬ ዮሐንስ በጣም አድናቂ ነህ።
ታዲያ።
አንዴ ቃለ መጠይቅ ላይ አስታውሳለሁ ስታነሳልኝ ነበር። ፀሐዬ ደግሞ ከዚህ በፊት እንግዳችን ነበረ።
በጣም።
እስኪ ከፀሐዬ እሺ፣ ትንሽ እንስማ እስቲ።
ከፀሐዬም ከፈለጋችሁ መውደድ ፍቅር ፍቅር ዳያል መውደድ አንጀት ሆዴ እስቲ ልመድ አያል ፍቅር ተንተርሶ አድርጎኛል በእምባርሶ ሕልሜ ነው ወይ ቅዠት በቁም መባነን ግራ ገባም ወይ? አቦ ትመስጡኛላችሁ።
በጣም በጣም አሪፍ።
አቦ የፀሐዬ እንደዚህ ነው።
አቦ።
በሰው ላይ ሰመውደድ የሚሆን ወይ? እንዲህ ያለው ነገር ጥሩ አይሆንም ወይ? አንቺ ልጅ አንቺ ልጅ አንቺ አይናማይቱ ባምባምባባ
ባም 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 ባም።
አይኖችሽ ኧረ እንደው ሩቅ ተመለከቱ፣ እዚህም እዚያ ማየት ምን ያደርግልሻል? ግን የአይኖችሽ ጉዳይ ውቤት እንዴት ነው? ባራንዳራዳዳንዳም ባራንዳራዳዳ ባራንዳራዳድን ባራንዳም ባምባንዳ።
ቃቂ ተስፋዬ እዚህ ነው። ለማንኛውም ውድ ተመልካቾቻችን በ1990ዎቹ ጀምሮ እስከ ዛሬ ድረስ በድንቅ የሙዚቃ ስራዎቹ ይታወቃል። አማላይነቱም እንደቀጠለ ነው። ዛሬም ድረስ ሻሩክ ካንን ይመስላል።
ሻሩካን አድርጎ ያስገባኝ ራሱ።
አዎ፣ የምር።
ፀጉር ቤታቸው ስገቡ ነገራችን ላይ ዋልታ ፀጉርን ፈሽፈሽ ትላለህ። ማኪያቶ ከፈለክ ማኪያቶ አለልህ። እንግዲህ ያየሁትን ነው፣ እግዚአብሔር ምስክሬ። ካሜራማኖቹ በፈገግታ ሲሞሉ አንተ ፈካ ደመቅ ብለህ ሸብረቅ ያኔ ረጋ ጠጋ ጎርደድ ወደድ ያንተው ነኝ በይኝ ሰብሰብ አድርጊኝ የሀገርሽ ልጅ ነኝ።
ደመቅ ሸብረቅ። የኢትዮጵያ ልጅ ነኝ።
የኢትዮጵያ ልጅ ነኝ። ራሱ ነው የሚያመጣ በነገራችን ላይ የዘፈኖቹን ነገርና ወዳችኋለሁ።
እኛም እንወድሃለን ቃቂዬ።
አዎ፣ ጥያቄውን ያመጣዋል። ኬት ኬት እንደሚያንጠለጥለው አናውቅም። ከውስጥም ከውጭም እያመጣብን አልቻልናቸውም።
በጣም ጥሩ። እስኪ በነገራችን ላይ መጽሐፍም እሞክራለሁ እጽፋለሁም ስትለኝ ነበር በአንድ አጋጣሚ። ብዙ ጊዜ ይስብሃል እሱ ታሪክ፣ የሼህ ሁሴን ጅብሪል ታሪክ።
Wow, so amazing። በነገራችን ላይ ከሰው ግጥም ትማራለህ፣ ከሰው ዜማ ትማራለህ፣ ሰዎች ያስተምሩሃል። መጽሐፍ ደግሞ እንደገና ራስህን ደግሞ upgrade ያደርግሃል፣ ያስተምርሃል። የግጥም ዘይቤ አጣጣላቸው ሼህ ሁሴን ጅብሪል እኔ እሱ amazing።
ምንድን ነው ከእሳቸው inspire የሚያደርግ፣ ወደ እሳቸው የሚያስጠጋ ታሪክ ምንድን ነው?
Inspire የሚያደርገኝ ያላወቅነውን ያልገባንን ነገር የሚያሳዩበት። ለምሳሌ እኔና አንተ የለበስነው ልብስ አለ። የለበስነውን ልብስ ማማሩን ውበቱን በመስታወት ላይ ነው የምናየው። ያ መስታወት ላይ እንቆምና picture ኣችን እናያለን። አያ wow።
ብንዋደድ ብንፋቀር አንድ ብንሆን አዎ እውነት ነው።
ብንፋቀር ይጠቅመናል።
ፍቅር መቼም ጉድለት የለውም።
የለውም የለውም።
ከዛ ውጪ በነገራችን ላይ ወደ ኋላ ልመልስና አማሌ የሚለው የሙዚቃ ክሊፕ ላይ በጣም ብዙ አድናቂዎችን አትርፈሃል። በተለይ ደግሞ እንደሰማሁት ብዙ ሴት አድናቂዎች፣ እሱን ነገር ሳንረሳው ብዬ ነው።
እኔ እንጃ እንግዲህ አንዳንድ ጊዜ Honestly ሴቶች ምን ይወዳሉ መሰለክ የሚመስለኝ ይሄ ንጹህ ሳትዋሻቸው።
በጣም ብዙ ሰዎች መጥተው ይጠይቁ ነበረ።
አሁን ለምሳሌ ምንም አሁን መኪና ሳይኖረው እንደዚህ ያንቀጨቀጨ እንትኑ ቁልፉን ዝም ብሎ በቃ እኔ እኮ እንደዚህ እንደዚህ የባጤ ቆጡን ምናምን ሲያደርግባት ነገ ከነገ ወዲያ ትቀርበውና ከዛ በኋላ ወፍ የለም፣ ነገር ውስጥ ምንም ነገር የለም። እና ከማስመሰል ማንነት ወጥተክ ራስህን መስለህ ስትቀርብ እይታው ያሳውቃል። እኔ አሁን ለምሳሌ በህይወቴ ውስጥ ራሴን መስዬ feel ሳደርግ ደስ ይለኛል። እንደ አሁን ለምሳሌ አንዳንድ አርቲስት መቼ የምታውቃችሁ አባ እንዴት ነው አማን ነው የሆነ አለ style እንዴት ነሽ?
አዎ፣ እንዴት ነሽ?
አዎ። እንደዚህ ምናምን ከዛ በኋላ አለ እንደ ጢም አድራግ እንደ ሰላም ነው አለ። እና አሁን እኔ
አይ በቃ አይመጡም እዚህ show ላይ።
እኔ አሁን በመሰለኝ ፕሮግራም በፊት በቃ ከአንተ ጋር እዛ ካፌ ላይም ባለሁበት ሁኔታ ውስጥ የማወራውን አወራለሁ፣ የምጫወተው
ራስህን አንተ በነገራችን ላይ ቃቄ ብዙ ጊዜ ራስህን ሆነ ነው የምትገኘው።
እሱ ይጠቅማል። ለዛ ነው አሁን ለጥያቄ ይመስለኛል አባባላይ የራሴን ሆኜ ቀርብና አንዳንዱ እኔ አሁን በፊት ላይ ጓደኛ በነበረችኝ የትግራይ ሰው ናት ኤደን ተስፋዬ የልጆቼ እሷ አዎ በነበረች ሰዓት ላይ ደግሞ አንዳንዴ ሲኖርህ ነው እንደ የሚንጋጋው እንደ እኔ ይህን ነገር እኔ ይገርመኛል።
እነዛ አድናቂዎቹ የመጡት
እና እንትን ናት በቃ በጣም ቆንጆ ናት። በቃ ምን በቃ ምንም እኮ አያስፈልግህም።
ምን ያስፈልጋል?
እና እኔ በቃ በዛ በነበርኩበት ሁኔታ ውስጥ ግን ሀላል ሀላል የሚባሉ ንግግሮችን፣ ጨዋታዎች እሱንም መሰለኝ እና understand ከማድረግ አንጻር ነው እንጂ ብዙም እንትን
ብቻ ብዙ አድናቂዎች እንደነበሩ መነጋገሪያ ነበር በወቅቱ። ያው ከቪዲዮ ክሊፑ አንጻር።
አዎ አሁንም ፀጉራችንን እንደገና እንደ ድሮ ካሳደግንና ምናምን ደግሞ እናመጣ ይሆን እንደዚህ ያስተካከል እንጂ እዚህ
ይመጣል፣ እኛ ጋር እየመጣ ልትሰራ ነው።
ታዲያ ታዲያ።
በጣም ጥሩ። እስኪ አዳዲስ ነገሮችን ምን አሰብክ? በቅርብ ጊዜ ቲክቶክ ከፍተህ በጣም ብዙ ተከታዮችን እያፈራህ ነው። ቲክቶክ ላይ ደግሞ አንድ ያሰብከው እቅድ አለ። ምናልባት
Talent ያላቸው ሰዎች
ተሰጥኦ ያላቸውን ድምፃውያን በማምጣት ቪዲዮቻቸውን በማሳየት ከትልልቅ ባለሀብቶች ጋር ለመስራት ዝግጅት ጀምሬያለሁ ብለኸኛል።
ቢወጡ አዎ፣ እናንተ ካሜራማኖች እነዚህ ያስፈልጉኛል።
እነዚህ ያስፈልጓል።
በጣም በጣም አንደኛ አንደኛ ናቸው። እንግዲህ ይህንን ቀረጻ እያያችሁ ያላችሁት እንድትደግፉኝ እፈልጋለሁ። በነገራችን ላይ እንትኑ potential ኡ እንትኑ ካነሰኝ፣ income ላይ ካነሰኝ እንጂ በውጭ ሀገርም በሀገር ውስጥም ያሉት ባለሀብቶች ካላችሁ በዚህ ላይ የሆነ እንድንደጋገፍ እፈልጋለሁ። እና እንዲህ talent ያለው ሰው ባወጣ ሁላችንም በነገራችን ላይ የዘራነውን ነው የምንሄደው። መልካም ነገር ካሰብን መልካም ነገር ወደኛ ይመጣል የሚል አስተሳሰብ አለኝና እኔም ደግሞ ሰው ነው እዚህ ደረጃ እንደወጣ አሁን ቅድም ያልኩ ሳሚ ዋናው ነገር ጤና የሚለውና መሐመድ ኑር ሁሴን ለዚህ ደረጃ ከኢትዮጵያ ሕዝብ ጋር በደንብ እንድተዋወቅ አድርገውኛል። ሁል ጊዜ ላመሰግናቸው እወዳለሁ። የማይረሳ ነገር ስለሆነ ነው እና ሰው ለሰው ስለሚጠቅም ከዚህ አንጻር ነው እኔም ይሄን የማደርገው። እንትን ጥቅሜ በረከት እንዲበዛልኝ ነው። ብልጠት ነው። በነገራችን ላይ አሁን እየተናገርኩ ያለሁት ምንድን ነው? ሰው በረከቱ እንዲበዛለት ከፈለገ አስራት በኩራቱን ይሰጣል፣ ለድሃ ይረዳል። ይህንን ባደረገ ሁኔታ ውስጥ ማጣት ወፍ የለም። በቃ አለማጣት ከፈለገ አስራት በኩራቱን Bible ላይ ይናገራል ራሱ፣ ከ100 10% የቄሳርን ለቄሳር። ክብር ምስጋና ይግባው ለአምላኬ፣ እኔ ስላየሁባት ነው። እቺን ነገር ያደረገ ተሞክሮ እንትን ማድረግ ይችላል። እና አሁንም እችኛዋን ፕሮግራም ቲክቶክ ላይ፣ አዎ፣ ቲክቶኬን በነገራችን ላይ ቃቂ ተስፋዬ Music የሚለውን ይኸው ዋልታ ላይ ቀርብ ያለው ዋልታዎች ናቸው የሚያስተላልፉልኝ።
ፕሮጀክቷ?
ይኸው በኢትዮጵያ ሕዝብ ስም ቃቂ ተስፋዬ Music የሚለውን ግቡና follow አድርጉኝ።
Follow አድርጉት። በነገራችን ላይ
ከዚህ ፕሮግራም በኋላ ደግሞ እንደሚጨምር እርግጠኛ ነኝ። ያው አንተም ደግሞ ደርብልኝ በራስ ቋንቋ። አዎ።
ደርብልኝ በተባልኩት መሰረት ቃቄ ተስፋዬ የሚል፣ ቃቄ ተስፋዬ Music የሚል አለ። እሱን ገብታችሁ follow አድርጉት። በቅርቡ ደግሞ የሚጀምረው ትልቅ ፕሮጀክት አለ። የእናንተን talent ተሰጥኦ ያላችሁ ልጆች መታችሁ ድምጻችሁን የምትፈትሹበት፣ የምታሳዩበት፣ መጨረሻ ላይ ደግሞ የምትሸለሙበት ብዙ ገንዘብ እንዳዘጋጀ ባለሀብቶች
ይሆናል። ምንም ጥርጥር የለም። ምንም በነገራችን ላይ ይሄ ምንድን ነው የሚባለው ቡፋ ቋንቋ ይሄ እንደዛ ልክ እንትኑን ባዘጋጅ ከጨረስኩ አዘጋጅቼ ከጨረስኩ በኋላ እንጂ ዝም ብሎ አየር ላይ ይሄ ንዳው ንዳው እንደ ሌላው ቲክቶከሮች በማስመሰል አችን ጨዋታ
የለም፣ tap tap የለም። ይሄኛው
እያልኩ ያለሁት አሁን የገንዘብ መጠኑን አዘጋጃለሁ። ካዘጋጀው በኋላ እንትኑን talent ያላቸውን ካመጣው በኋላ ልከፍል የምችለው አሁን ላይ በዚህ ጊዜ ነው። ከእገሌ ይሄን ያህል፣ አዎ እገሌ ሰጥቷል። እሱንም ደግሞ live ላይ መናገር አለብን።
አዎ፣ እያንዳንዱን ነገር በግልጽ።
በግልጽ፣ አዎ፣ ግልጽ ካልሆነ አይመጣው።
አንድ ፕሮጀክት አለኝ ያልከኝ ትንሽ ገረመኝ ፕሮጀክት ነው። በነገራችን ላይ ቃቄ በቅርቡ ወደ ግብርና አሰማራለሁ ብለኸኛል።
ይሄ ቲክቶክ ምናምን ገለመሌ ገለመሌ ተብሎ ነው እንጂ የሆነ አርሶ አደር ሆነ የምታገኘውን ምርት አሁን ከህንፃ ግንባ real estate I know that በቃ አሁን ለምሳሌ እኛ የሚታየን ነገሮች አሉ። ግን የሩቅ ርቀት ደግሞ ማየት ከቻልክ ደግሞ ግብርና ላይ እኔ አሁን income ኡን እንትን ብዬ ቢሆን ግብርና ላይ ብሰማራ እኔ በእውነት ነው የምነግርህ፣ ምርጫ ላይ ብባል አዎ ዘፈኔን እየዘፈንኩ ግብርናዬ
መሰማራት ትፈልጋለህ? ዘፈኑ እዚህ ጋር አለ።
አዎ።
አማሌ አማሌ የሚለውን እዚህ ጋር ዘፍናለህ።
እያልክ ያው ለበሬው እየዘፈንክለት በሬው እኮ ዘፈን ይፈልጋል።
ትራክተሩን ሊሆን ይችላል።
ትራክተሩን ከፈለክ በሬውን ባይኖር እናታል እንዴ።
ትራክተሩን እየነዳ ይሄዳል ደግሞ በነገራችን ላይ።
አንዴ እንዲህ ያረሰ ነውና ለካ በሬዎቹ እያለ ይላልና ለምንድን ነው ስል ዘፈን እንትኑ በሬው ገብርኤልን ነው እኮ ያለኝ። እግዚአብሔርን ይመቻቸዋል፣ ሞራል ሞራል ይሰማቸዋል ብሎ አለኝ።
በጣም ጥሩ። አሁን በቅርቡ ደግሞ ቃቄ ተስፋዬ እንደዚህ አይነት ፕሮጀክትን ጀምሮ በትራክተር የሚሆን በበሬ የሚሆን
እግዚአብሔር ቃል።
እሺ፣ ያው እንግዲህ ጊዜያችንም እየተጠናቀቀ ስለሆነ እንግዲህ አይደለ ዛሬ ደስ የሚል ጨዋታ ነው ያደረገው።
በጣም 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 ከአንተ ጋር ምን ያልቃል?
አይደለ?
ምን ነካ ነካ እያደረግን እናልፈዋለን።
አለፍ እዚችኛዋ መጣ።
እዚችኛዋ መጣ እያለን ነው እንጂ።
ደስ የሚል ፕሮጀክት ነው። ሁለቱም እንግዲህ ተሳክቶ ደግሞ የምንገናኝበት የምንጨዋወትበት እንደሚሆን ተስፋ አደርጋለሁ። ከዛ ውጪ እንደው መጨረሻ ላይ መናገር አለብኝ የማመሰግናቸውም ሰዎች አሉ የምትላቸው ሰዎች አይጠፉም ብዬ አስባለሁ። መጨረሻ ላይ እስኪ።
አንድ ጊዜ እንደው እኔ በእውነት እንደው ምን መሰለክ ሰዎች ነንና እኔ አሁን በፊት ነግሬሃለሁ፣ እንጨት ስራ ላይ በምሰራበት ጊዜ ምን ተፈጠረ? በዚህ ሜክሲኮ ስለነበርኩ ብሔራዊ ባንክን ታውቀዋለህ? ዋናው በዛ ጋር ሳልፍ የብሔራዊ ባንክ የሚመስለኝ እኔ የነበረው ቤተክርስቲያን እና በባንኩ ሳልፍ በስመ አብ ወወልድ ወመንፈስ ቅዱስ እና ይሄ እጄን እንዲህ እያደረኩ እና ይሾፉኛል ማለት ነው። ባለማወቅ ውስጥ መሸወድም አለ እና እኔ ለእኔ ከዛም ስመጣ በባስ ነው። ስንት ቁጥር ናት? 4 ቁጥር ናት። ስንት ቁጥር ናት? በእናትህ እና ቤተክርስቲያን መስሎኝ ጠባጠበው። ይሄ አለማወቅ ነው። ምን ልል ፈልጌ ነው፣ የምታመሰግናቸውና እንትን የምትለውን ነገር እንደው መጨረሻ ላይ ማለት ያለበት ነገር ስትለኝ አንዳንድ ጊዜ ሄደህ ደግሞ ትልቅ ፕሮጀክት ይዘህ መተክ ዝም ብላችሁ በደፈናው ሰውን አትክፉ እባካችሁ።
ሀሳባችንን
ሀሳብ አዎ፣ ትልልቅ አእምሮና ሀሳብ ያላቸውን ሰዎች አንዳንድ ሰዎች ስትመጡ እኔ በራሴ ውስጥ ነው አሁን ምሳሌ የምሰጣችሁ፣ አትክፉ። ያቺን አልኩክ እማመሰግነው እግዚአብሔር ምስክሬ የኢትዮጵያን ሕዝብ አሁን ሟሼ የኢትዮጵያን ሕዝብ በዚህ ሟሼ አመሰግናችኋለሁ ሁላችሁንም። እኔንም ደግሞ support እያደረጋችሁ እየደገፋችሁ ያላችሁት ለእናቴ ሰዓዳ አህመድ አብዱራሂም ሀረር ላለሹ፣ ለተስፋዬ ተፈራ ተስፍሽ ደግሞ አንተ ሳመሰግን ተስፋዬ ተፈራ ዝናው የሚያስፈራ በእናቱ ወርቅ ልጅ በአባቱ ቀብራራ እልሃለሁ። አባቴን ይኸው እንደዚህ አመሰግናለሁ። ለመላው የኢትዮጵያ ሕዝብ እዚህ ደረጃ ላደረሳችሁኝ ከዛ ሲጠቃለል ለልዑል እግዚአብሔር አባት ሰማይና ምድር እንደፈጠርከው ክብር ምስጋና ለአንተ ይሁን። በመንበረ ጸባዖት ሆነ ሁሌ አስበኛ አምላኬ። ይሄን ነው።
Wow wow፣ በጣም ደስ ይላል። ነፃ ቆይታ ነበር ያደረግነው። ውድ ተመልካቾቻችን ዋልታ ሾው እንሆ ዛሬ በይፋ ተጠናቋል። ከቃቄ ተስፋዬ ጋር ቆይታ አድርገናል። ቃቄ ተስፋዬ ከ1990ዎቹ መጨረሻ ላይ እስከ ዛሬ ድረስ ብዙ የሙዚቃ ስራዎችን ሰርቶ ተወዳጅነትን አትርፏል። በቅርብ ደግሞ አዳዲስ ፕሮጀክቶች ይመጣል። ያው ቀደም ሲል እንደተናገረው። ለማንኛውም ስላገኘው ስለመጣ ስለተገናኘን በድጋሚ ከልብ ከልብ አመሰግናለሁ። እግዜር ያክብርልኝ።
ዋዌስት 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 ኤሪኪታ thank you። ሁላችሁንም እወዳችኋለሁ። አመሰግናለሁ።
እንኳን ያትቅርቱ የእሷኑ ብቁመና ይማለልላታል ያላያት በዝና ንግግሯ ጣፋጭ ያንደበቷ ለዛ አማላይ ናት እሷ በፍቅር ምትገዛ። እንኳን ያትቅርቱ የእሷኑ ብቁመና ይማለልላታል ያላያት በዝና ንግግሯ